በእህቷ ሰርግ ላይ ቅውጥ ነው ያደረገችው። ቅውጥ ማለት ነው። የኔ አንበሳ የምር በጣም ጀግና ነሽ። ላንቺን ክብር ይገባሻል። ለዚህ ሁሉ ያበቃሻት አንቺ ነሽ ከነ ቤተሰቦቿ። በነገራችን ላይ እዚህ ደረጃ እንዲደርሱ ያደረገችው እሷ የእሷ አስተዋጽኦ ነው ማለት ነው። እና በጣም ጀግና ልጅ ነሽ፣ ክብርም ይገባሻል። እና ለዚህ ወግ ማዕረግም ያበቃሻት አንቺ ነሽ እና የምር አንቺም ልትመሰገኝ ይገባል ማለት ነው። እንግዲህ ነጽዬ በትንሹም ዛሬ ያለው ፕሮግራም ወይም እንሾሽላ ይባላል በጉራጌ አካባቢ ላይ የሚከበር የሴት ልጅ ካገባች በኋላ፣ I mean ልታገባ ሲባል ነው ባህሉ የሚሆነው። ሐሙስ ነው አርብ ነው መሰለኝ የሚካሄ፣ ሐሙስ አርብ ብቻ አላውቅም ረስቼዋለሁ። እና የሚሆን ነገር ነው። ግን እሷ ሃይማኖታዊ ወይም በቤተ ክርስቲያን ስለሆነ ያገባችው ቀድማ የሃይማኖታዊ ነገሮችን አድርጋ ነው ወደ ባህላዊ ሄደችውና ባህሏንም ሳትለቅ ሃይማኖቷንም ሳትለቅ ደስ የሚል ፕሮግራም ነበረና በድጋሚ እንኳን ደስ አለሽ ነጽዬ። እግዚአብሔር ደግሞ ወልደሽ እንድትስሚ ያድርግሽ። በጣም ጎበዝ ልጅ ነሽ ማለት ነው። እና የተንቢ የምር ደጋግማችሁ ሁላችንም ጀግና ነሽ፣ ትችያለሽ እንበላት ማለት ነው። በጣም ጀግና ልጅ ናት፣ ትችላለች። የምር ለዚህ ሁሉ ያበቃቻት እሷ ናት። ሁላቸውም ደግሞ ለዚህ ሁሉ ያበቃቻቸው እየሰሩም ቢሆኑም ቢሰሩም የእሷ አስተዋጽኦ ነው ማለት ነው። እና አንዳንዴ ከፊት ያለው ሰው መርሳት መቻል የለብንም እና መቅደም ያለባቸውን ሰዎች ማስቀደም አለብን። እና በጣም እኔ ለእነሱ እንዴት ደስ እንዳለኝ ማለት ነው። እና ፕሮግራሙ ደስ ይል ነበረ። እንሾሽላ ተብሎ ተጨፍሮላት ከእንሾሽላ ላይ ጥሎሽ የሚባል ነገር አለ። እያንዳንዱ እዚህ ውስጥ የነበሩ ስርዓቶች እየጠፉ ያሉ ነበሩ እና አሁን ግን እንትን ምንድን ነው የሚባለው ወጣቱ መጥፋት የሌለበት ባህል ነው። እናቶቻችን አባቶቻችን ከድሮ ጀምሮ ይዘት የመጡት ነገር ስለሆነ ወጣቱ አለማወቅ ወይም ዘመናዊነት በሚል እየተወ እየተወ የመጣ ነበር። ግን አሁን ግን በጣም በዚህ 4-5 አመት ደግሞ ደስ ይላል። እንደ አዲስ እየመጣ ያለ ነገር ነውና የሴት ልጅ በቃ እንደ ጥሎሽ ድሮ እንዳሁን ኮሶ ሁላ ያስጠጧቸው ነበር ማለት ነው። ይሄ ሾሽላ ቀን ሲባል ማለት ነው። እና ብዙ ነገሮች አሉ፣ ታሪካዊ የሆነ ነገር ነው ማለት ነው። እና ብቻ ደስ ይላል። ነጽዬ የስጦታ የሚሰጥበት ቀን ነው። ያው እንሾሽላውም ስጦታ የሚሰጥበት፣ ጥሎሽ የሚጣልበት፣ ሰው ያለውን የሚሰጥበትም ቀን ጭምር ነው ማለት ነው። እሷ ደግሞ ቀድማ ያላደረገችው ይመስለኛል፣ ሃይማኖታዊ ስለሆነ ጋብቻ ያደረገችው። ለዛም ነው ጓደኞቿ ሚዜዎቿ ባሉበት ነው ይሄን ፕሮግራም ያካሄዳችው እና በጣም ነው ደስ የሚለው። ያለው ሰው ግን ሰው አይደለም። በስማም እኔ እዚህ ውስጥ YouTuber ናፈቀኝ። ከነ እንትና ማነው እፉዬ ብቻ ነው ያየዋት እንጂ ሜካፕ ይሁን ምን ይሁን ላቃቸው አልቻልኩም። እዚህ ውስጥ ያሉት ልጆች YouTuber ኦች እንዳልሆኑ እርግጠኛ ነኝ።